አመሰግናለሁ፣ አመልከዋለሁ። ይገባዋል፣ እሱ ይገባዋል፣ ይገባዋል። Oh, yeah. Oh. የዜማ ጊዜ።
የባላዋቂዎች ቃላት ቢደረደር፣ ተጀምሮ እስከሚያልቅ ስላንተ ቢነገር፣ የሰው ልጆች ቋንቋ እንዴት ይገልጽሃል? አሰራርን አይቶ ፍጥረት ይገረም እንዴ እንዴ ይልሃል። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር፣ ትልቅ ነህ፣ ትልቅ ነህ፣ ኦ ትልቅ ነህ፣ ትልቅ ነህ እግዚአብሔር፣ ትልቅ ነህ። እግዚአብሔር ትልቅ። ሰማያት ክብርህ ይመሰክራሉ፣ ፍጥረታትም ደግሞ ስራን ያወራሉ። የሚመስልህ የለም በምድር በሰማይ። ከፍ ብለህ ያለ ከፍ ካለው በላይ፣ ከፍ ካለው በላይ፣ ከፍ ብለህ ያለ፣ ከፍ ብለህ ያለህ፣ ከፍ ብለህ ያለህ፣ በታላቅ ብርሃን ውስጥ ሞገስ እንደርበህ፣ ሞገስ እንደርበህ፣ ሞገስ እንደርበህ፣ ፍጥረት በፊትህ ይንቀጠቀጣል፣ ሊስተካከልህ ማን ፊት ይቆማል? ያለመታከት ስግደት ይቀርባል። አሜን አሁንም ክብር ይገባሃል። በክብር ላይ ክብር፣ በሞገስ ላይ ሞገስ፣ በክብር ላይ ክብር፣ በሞገስ ላይ ሞገስ ይሁንልህ፣ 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 ይሁንልህ። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም ያልኩ አወራለሁ፣ አወራለሁ። እኔም በሕይወቴ አይቻለሁ። እንደ እግዚአብሔር ያለ ማንም የለም፣ እንደ እግዚአብሔር ያለ ማንም የለም ያልኩ አዜማለሁ፣ አዜማለሁ፣ እኔም በሕይወቴ አይቻለሁ። ፍጥረት በመስመሩ ላይ በስርዓት ሲመራ፣ ወቅትም ጊዜን ጠብቆ ሲመጣ እንደተጠራ፣ ሲያልፍ ሲሄድ ሲተካ፣ ትላንት ሲሆን ዛሬ፣ ተጠብቤ አልደርስብህ አንተን ተመራምሬ። እግዚአብሔር ትልቅ ነህ፣ እኛም አናውቀውም፣ አናውቀውም። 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 ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ እግዚአብሔር ትልቅ ነህ፣ ትልቅ ነህ፣ ኦ ትልቅ ነህ፣ ትልቅ ነህ፣ እግዚአብሔር ትልቅ ነህ፣ ኦ ትልቅ እግዚአብሔር ትልቅ፣ ትልቅ እግዚአብሔር ትልቅ።
ተስፋዬ፣ በጣም ስለመጣ ደስ ብሎኛል።
እሺ፣ thank you። እኔም ስለጋበዛችሁኝ በጣም ደስ ብሎኛል።
ትልቅ privilege ነው ለኛ፣ በተለይ ከአንተ ጋር መስራት፣ especially ለእኔ በጣም ሁሌ የምታነጽበት አገልግሎት ስለሆነ ያንተ አገልግሎት እኔ በጣም ደስ ብሎኛል ዛሬ የእውነት።
እሺ፣ thank you, thank you። እሺ፣ አመሰግናለሁ። እሺ።
በጣም ደስ ብሎኛል የእውነት የእውነት። በጣም ሁልጊዜ መዝሙርን ስሰማ እጽናናለሁ።
አሜን አሜን።
ከማይሆን መንገድ ወደሚሆን መንገድ ነው የመጣሁት፣ ከጨለማ ወደ ብርሃን። አንዱ ያንተ መዝሙር አለበት። ያው ለአድማጮቻችንም ዛሬ እንግዳ ሆነህ ስለቀረብክ ደስ ብሎኛል። ብቻ ዛሬ ደስታ ቀን ነው።
አሜን አሜን። እሺ መልካም። እኔም ደስ ብሎኛል በጣም። ፕሮግራማችሁን እከታተላለሁኝ በዩቲዩብ እና ቅድምም እየተጫወትን ነበር። በጣም ጥሩ ነው። ላበረታታችሁ በጣም ፈልጋለሁ። ምክንያቱም ብዙ ጸጋ ያላቸውን የማላቃቸውን ልጆች በእናንተ ፕሮግራም እያየው ተጽናንቻለሁ እና ብዙዎቹ ልጆች ሳያቸው በቃ በጣም የተባረክንባቸው ልጆች ያወቅነው በእናንተ ፕሮግራም ነው እና ስለዚህ እግዚአብሔር ይባርካችሁ። ትልቅ ትልቅ ስራ ሰርታችኋል። ደግሞ በዚህ አገልግሎት ደግሞ ትንሽ እንኳን እንደው አስተዋጽኦ ማድረግ የምንችል ከሆነ ከማድረግ ወደኋላ አንልም። ስለዚህ ለዚህም ነው ግብዣውን ተቀብዬ ወደዚህ የመጣሁት ማለት ነው።
በጣም።
እግዚአብሔር ይባርካችሁ። በርቱ።
ምን ያህል ጊዜ የሆነ ከመጣ ሰሞኑን?
ከመጣሁኝ አሁን 15 ቀን ሆነ።
15 ቀን።
15 ቀን ሆነ። አዎ፣ የመጣሁበት ትልቁ ዓላማ ምንድን ነው? 6 ቁጥር ካሴቴን ለማዘጋጀት ነው የመጣሁት እና አሁን ጨርሰናል እና በጣም እንግዲህ እግዚአብሔር በጣም እንደሚረዳን እርግጠኞች ነን። ገና ላይ
ገና ላይ ይደርሳል። ለገና።
አዎ፣ ለአማኞች፣ ለእግዚአብሔር ሕዝብ እንደ ስጦታ የሚሆን የቅኔና ዝማሬ ይዘን እንመጣለን። እንግዲህ
እንጠብቃለን እኛም በደንብ። የመጀመሪያ አልበምህ የመጀመሪያ መዝሙር ስንት ዓመት ነው?
የመጀመሪያ የኔ አልበሜ? እሺ፣ አንተ ስንት ዓመት ነው እድሜ?
እኔ አሁን 28 ወደ 29 ዓመት።
ስለዚህ
እድሜ አልቆጥርም።
እና እንግዲህ የኔ የመጀመሪያ አልበም ሲወጣ አንተ የ3 ዓመት ልጅ ነበርክ። እና የ3 ዓመት ልጅ ነበርክ ማለት ነው። ምክንያቱም በ1986 ነው የወጣው።
86 የሽግግር ጊዜ ማለት ነው።
Almost እንደዛ ማለት ይቻላል።
እንዴት በዛ ውስጥ ግን እንዴት ሰራ? እንዴት በዛ ውስጥ እንዴት መዝሙር መስራት በጣም ከባድ ነው። ሀገሪቱም ያልተረጋጋችበት ሁኔታ ነበር በዛ ጊዜ።
ደህና ነው። ያው በክርስትናው ላይ ስታይ ያው ቤተ ክርስቲያኖች ብዙ የተከፈቱበት ጊዜ ነው።
ከደርግ ዘመን
በኋላ የተዘጉ ቤተክርስቲያኖች የተከፈቱበት ጊዜ ነው። የሃይማኖት ነፃነት የምንለው ነገር የመጣበት ጊዜ ነው። እና ስለዚህ የምስጋና የድል መዝሙሮች ናቸው።
የድል መዝሙሮች ናቸው።
እንግዲህ በዛ ጊዜ የተወለድነው ደግሞ እኛ ነበር።
ባለ ጊዜዎቹ።
አዎ፣ እና በጣም መዝሙር በጣም ይደመጣል። የመጀመሪያ ካሴቴ በአማረ ቅኔ ለኢየሱስ ምስጋና የሚለው ዝማሬ ነው።
Wow፣ በደንብ ብዙዎችን የነካ መዝሙር።
አዎ፣ እና ያው እንግዲህ 26 ዓመት ሆኖታል ማለት ነው።
ምን ምን ነበረው ከዛ ውስጥ ከመጀመሪያ አልበሞቹ በደንብ የሚሰሙት?
ከመጀመሪያ አልበሞቹ እንግዲህ በአማረ ቅኔ፣ ስምህ እንደሚፈስ ዘይት ነው፣ ፊትህ እንደ ፀሐይ ያበራል፣
በስመ አብ። በስመ አብ።
የኃያላን ኃያል የኛ ጌታ፣ ውዴ የሚሉ ዝማሬዎች አሉበት እና ማራናታ እንግዲህ የቆዩ ቆዩ መዝሙሮች ናቸው።
እውነትም የድል መዝሙር ነው። ድንቅ መዝሙሮች ናቸው። ከነሱ በተለየም ትወደዋለህ በደንብ?
እንደማያልፍ የለም ያ ሁሉ አለፈና የሰቆቃው ዘመን በደስታ ተተካ። እሱን እንግዲህ remix አድርገነዋል። አማን remix ኡንም ሰርተዋል። እና
ለምንድን ነው የተለየ ያደረገው?
ምንድነው ያለፍኩበትን የህይወቴን መንገድ ስለሚናገር፣ እንግዲህ ዝማሬ ለእኔ አንዱ አካል ነው። ስለዚህ ብዙ ጊዜ ከህይወቴ የሚወጣው ነው የምዘምረውና አንዳንድ ጊዜ መዘመር ባልችል ምን ልሆን እንደምችል ሳስበው በጣም መገመት አልችልም። ምክንያቱም
ታውቃለህ ምን እንደሚሆን ገምተህ ታውቃለህ?
ገምቻለሁ፣ መገመትም አልችልም። ምክንያቱም ሁሉ ነገሬ ከዝማሬ ጋር የተያያዘ ነው። ሳዝን እዘምራለሁ፣ ስደሰት እዘምራለሁ፣ ሲከፋኝ እዘምራለሁ፣ ደስ ሲለኝ እዘምራለሁ፣ ነገሮች እንዳሰብኩት ሳይሄዱ እዘምራለሁ። እና I think እንግዲህ ለእኔ ቋንቋ ነው ዝማሬ። ቋንቋ የህይወቴ ቋንቋ ነው። ስለዚህ ያው በቃ መዘመር ባልችል ኖሮ ያው መናገር የማይችል ሰው እሆን ነበር ብዬ አስባለሁ።
ግን አሁን ከነዛ ውስጥ አሁን ከጠራቸው ውስጥ በተለየ ቦታ የምትሰጠው የትኛው ነው?
አሁን ከባድ ጥያቄ እየጠየከኝ ነው።
ሁሉም ድንቅ ናቸው፣ ግን
አንድ ሰው ሲጠየቅ እንደዚህ ከበጣም የምትወዳቸው ያው ዝማሬዎች ምንድን ናቸው ሲባል ከልጆች መካከል ታበላለጣለህ ወይ ብሎ መልሶ ጠየቀና በል እንግዲህ በወቅቱ እግዚአብሔር ምልህ ዝማሬዎች ሲሰጥህ በወቅቱ በጣም የምትወዳቸው ይኖራሉ።
Yes፣ በደንብ።
በወቅቱ በጣም የምትወዳቸው ይኖራሉ። ግን ማበላለጥ ግን አይቻልም። ከቁጥር 1 ካሴት ላይ ከጠየከኝ እንደማያልፍ የለም ያ ሁሉ አለፈና የሚለው ዝማሬ ለእኔ በጣም favorite ነው። እንዳልኩ የህይወቴም አካል ስለሆነ ከቁጥር 1 እሱን በጣም special አደርገዋለሁ ለእኔ ማለት ነው። ሌላ ዘምሬ ስወርድ ሰው ጎሽ እንዲለኝ የሚል ዝማሬ አለኝ ቁጥር 1 ላይ እና እሱም ደግሞ ያው የዝማሬ አገልግሎት እንዴት እንደጀመርኩ ስለሚናገር እሱንም በጣም ትልቅ ቦታ የምሰጠው ዝማሬ ነው። ከዛ ካሴት ላይ እነዚህን አስታውሳለሁ። ወደ ቁጥር 2 ከሄድን እንግዲህ ቁጥር 2 ደግሞ ልባርከው ጌታዬን፣ አንተን ጠርቶ ማናፈረ፣ ብቻውን ታምር የሚያደርግ፣ ሳልወድህ የወደድከኝ፣ ታማኝነትህ ብዙ፣ ሌላ እንግዲህ ላስብ።
እንዴት ነው ግን የምትሰራቸው እነዚህ ሁሉ ድንቅ ድንቅ መዝሙሮች እንዴት ማለት እንዴት ነው?
መዝሙሮች? እንግዲህ እንዴት እንደምቀበል ነው።
አዎ፣ ማለት
እኔ እንግዲህ መዝሙር ያው ብዙ ጊዜ የምቀበለው ወይ ስጸልይ ወይ ደግሞ walk ማድረግ በጣም እወዳለሁ። ወይ walk ሳደርግ በዛ ሰዓት ነው መጀመሪያ ዜማውን ነው የምቀበለው።
ዜማውን ነው መጀመሪያ።
ዜማውን እቀበላለሁ። ከዛ ዜማዎቹን ዘምራለሁ እና ከዛ በኋላ ከዛ ጋር የተያያዘ ሀሳብ idea ይመጣልኛል። ወይ በውስጤ ለምሳሌ በአንድ ቃል ላይ በጣም በጣም ጊዜ ማጠፋ ከሆነ፣ አንድ ቃል ውስጤ በጣም ገብቶ ከሆነ፣ ከዛ ጋር በተያያዘ በቃ መዝሙር ይሆናል። እንደዛ ነው ብዙ ጊዜ የሚሆነው እና በቃ idea ውን አንዳንድ ጊዜ ደግሞ ዜማው ራሱ ወደ ምፈልገው አይነት ሀሳብ ይመራኛል።
መጀመሪያ ዜማውን ከሰራ በኋላ ከዛ ከቃሉ ጋር አንድ ላይ ታደርገዋለህ።
አዎ፣ ከዛ በኋላ ከቃሉ ጋር አንድ ላይ አደርገዋለሁ እና ብዙ ጊዜ ውስጤ የሞላውን ነገር ነው መዝሙር የማደርገው ማለት ነው።
ሁሉም እኮ ከባባድ መዝሙሮች፣ መልእክቶች ደስ የሚሉ፣ የሚያጽናኑ፣ የሚያበረታቱ ናቸው። ይሄ ከላይ ካልሆነ መቼም ከባድ ነው።
እውነት ነው። አይ ነገሩ እውነት ነው። ምክንያቱም እኔ ከላይ ካልሆነ የሚለው አዎ፣ በሱ ምንም ጥያቄ የለውም።
መንፈስ ካልሆነ
ምክንያቱም እኔ ቁጥር አንድን ካሴት ስቀረጽ የ19 ዓመት ልጅ ነበር። 19 ዓመት ልጅ ማለት አንዳንዶቹ መዝሙሮቹን ስጽፋቸው 17 ዓመቴ ነበር፣ 18 ዓመቴ ነበር። አሁን ልጄ 17 ዓመት ሆኗታል። ሀዊ ትባላለች እና እሷን ሳይ እንዴ እኔ እነዚህ መዝሙሮች የጻፍኩት በዚህ እድሜ ነው ማለት ነው ብዬ ራሴን ጠይቃለሁ። እና እሱን ሳይ ምንም ከኔ ጋር የተያያዘ ነገር እንዳልሆነ በጣም ግልጽ ነው።
የመለኮት እርዳታ ነው።
አዎ፣ የእግዚአብሔር የራሱ የሆነ እርዳታ እንደሆነ በጣም፣ ምክንያቱም የ19 ዓመት ልጅ እነዛን መዝሙሮች እንዴት ጻፈ ብለህ ስትል አንዳንድ ጊዜ እንትን ያደርጋል እና የእግዚአብሔር ነገር ነው። እና አሁንም በዚህ አጋጣሚ በጣም ላበረታታ የምፈልገው በተለይ teenager ኦች አንድ ነገር ማወቅ በጣም ያለብን፣ አየህ ዳዊት በህይወቱ በጣም ወሳኝ ድሎችን ያገኘው አስራዎች ውስጥ እያለ ነው። እድሜው አስራዎች ውስጥ እያለ ነው እና ጎልያድን የጣለው በአስራዎች ውስጥ እያለ ነው። እና እንዳልከው አሁንም አንዳንዱ መዝሙሮችን የጻፍኩት ብዙ ጊዜ በዛ እድሜ እያለሁ ነው። ባለፈው እንደውም በማርሴል ስናገለግል አገልግዬ ነበር ዓርብ ዕለት እና ነገርኳቸው። ስንቱ እድሜያችሁ ስንት ነው አልኳቸው። አንዳንዱ ብዙዎቻችሁ እዚህ ያላችሁ ታናናሾች፣ ትንሾች ልጆች፣ ወጣቶች ናችሁ። ይሄ መዝሙር ሲዘመር እናንተ ምናልባት የ3 ዓመት ልጅ፣ 4 ዓመት ልጅ ነበራችሁ፣ አንዳንዶቻችሁ አልተወለዳችሁም ብዬ አልኩኝ እና እሱም መዝሙር ገናናው የኛ ኢየሱስ አቻ አይገኝለት የሚለው ነው እና እኔ እሱም መዝሙር ስጽፍ አስራዎች ውስጥ ነበርኩኝ እና ለእኔም ራሴ የእግዚአብሔር ስጦታ እንደሆነ ምንም ጥያቄ የለውም። እና ስለዚህ አሁንም በዚህ አጋጣሚ በዚህ በተለይ የእናንተ ፕሮግራም ብዙ ወጣቶች የሚመለከቱት ነው እና አንድ በጣም ማበረታታት የምፈልገው ወጣቶች በውስጣችሁ ያለውን እግዚአብሔር የሰጣችሁን ነገር አትናቁት። እግዚአብሔር በእድሜያችሁ ታናሽነት የተነሳ ታናሽነትን ማንም አይናቀው አይደለም ያለው ጳውሎስ ለጢሞቴዎስ እና በውስጣችሁ ያስቀመጠው እግዚአብሔር ስለሆነ አስባለሁ። አሁን እኔ እነዚህም ዝማሬዎች በዛ ዘመን ባልዘምራቸው ኖሮ፣ እግዚአብሔር እንደሰጠኝ ደግሞ ለቤተክርስቲያን ባልሰጥ ኖሮ በቃ ተቀብሮ ይቀር ነበር እና በውስጣችሁ ያለውን ነገር አውጡት። ዝማሬ ከሆነ ዘምሩ፣ ግጥም ከሆነ ጻፉ፣ ዜማ ከሆነ አዚሙ፣ ስብከት ከሆነ ስበኩ፣ art ከሆነ ደግሞ በደንብ perform አድርጉ አይደለም እና ምክንያቱም ያው በህይወት የሚያዩት ስለሆነ ማለት ነው።
ተመልካቻችን ከእንግዶቻችን ጋር የሚኖረን ቆይታ ገና አላለቀም። አሁንም ትንሽ እያወራን እያመለክን አብረን እንቆያለን። ከኛ ጋር።